ባለፉት ደርሶቻችን ላይ ከኢሽራቅ እንትን ፈጅር ሰላትን ከሰገድን በኋላ እስከ ኢሽራቅ እንደተቀመጥን ይህን ተነጋግረናል። ከዛ በኋላ ከኢሽራቅ በኋላ እስከ ዙሁር ባለው ሰዓት በምን ማሳለፍ እንዳለበት ሰውየው ፀሐይ ከወጣች በኋላ ጠዋት ላይ እስከ ዙሁር ድረስ ባለችው ሰዓት ላይ በምን ማሳለፍ እንዳለበት የሚለውን ጉዳይ አውርተን አራት ሐለቶችን እንዳለ ጠቅሰን ነበር። አንደኛው በዒልም ማሳለፍ፣ ሁለተኛው በዒባዳ ማሳለፍ ከተቻለ፣ ሶስተኛው ሙስሊሞች ጋር ኸይር በምታደርስበት ነገር መሻገል፣ የሙስሊሞችን ኺድማም በጎ ውለታም ስራም ላይ እዛ ላይ መዋል። አራተኛው ደግሞ ያን ነገር ካልቻለ ሐላል የሚፈልግበትንና ለራሱ የሚብቃቃበትን ነገር ከስብ ላይ ስራ ላይ ማዋል፣ ግን ምላሱንም እጁንም ሙስሊሙን አዛ ከሚያደርግ ነገር ጠብቆ የሚለውን አውርተን ነበር። ከዛ በኋላ ምን አሉን ሰይድ ኢማም አልገዛሊ? واعلم እወቅ፣ أن العبد አንድ ባሪያ في حق دينه በዲኑ ላይ ያለበት ኃላፊነት ላይ ማለት ነው፣ على ثلاث درجات ሶስት ደረጃዎች ነው ያሉት አሉ። ከዲኑ ጋር ባለበት ኃላፊነት ነገር ላይ ሶስት ሐለት ነው ያለው፣ ሶስት ሁኔታዎች ነው ያሉት። አንደኛው ሰው ሳሊም ነው፣ ነጃ የወጣ ሰላም የወጣ ማለት ነው፣ ሰላምን ያገኘ። ይህ ሰው ማን ነው? وهو المقتصر እንትን ያለ የተብቃቃ፣ على أداء الفرائض ዋጅባቶችን በመስራት ብቻ የተብቃቃ፣ وترك المعاصي ወንጀሎችን ነገር በመተው፣ ሐራም የተባለን ነገር ይተዋል። ዋጅብና ፈርድ የተባለን ግዴታ የተባለን ነገር ያደርጋታል። በቃ ሌላ ነገር የለውም። ይሄ ሳሊም ይሉታል፣ ሰላም የወጣ ነጃ የወጣ ማለት ነው። ሁለተኛው ራቢሕ ነው፣ አትራፊ ይባላል። እሱ ምንድን ነው? ተጠውዕ የጨመረበት ሱና ነገራቶች ቢልቁሩባቲ ወነዋፊል አላህ ጋር የሚያቀርበውንና ነፍል የሆኑ ሱና የሆኑ ነገራቶችን በማድረግ ይሄ አትራፊው ነው። አላህ ጀለ ጀላሉ ሐዲሱ ላይ እንዳለን وما تقرب إلي متقرب بمثل أداء ما افترضته عليه ፈርድ ያደረግኩበትን ነገር በማድረግ እንጂ በሌላ አልተቃረበም አለ። እኔን መቅረብ የሚፈልግ በእንደዚህ አይነት አልቀረበኝም፣ ሌላ ምንም የሚቀርበኝ ጉዳይና እንትን የለም አሉ። ፈርድ ያደረግኩበትን ነገር በጣም ትኩረት አለ። ወላሂ ወጣቶች በአሁን ሰዓት አብሶ እዛ ነገር ላይ በጣም ትኩረት ማድረግ አለብን ሁላችን። ከሌላው በፊት ከነገራቶች በፊት ደስ ይለኛል ወጣት ሩበማ ሌላ ነገር ላይኖረው ይችላል፣ ዚክር ላይኖረው ይችላል፣ ቀብልያ ባዕድያ ምናምን ላይኖረው ይችላል። ግን ትኩረት ሰጥቶ ሰላቱ ላይ ቀልድ የሌለው ሰላም መውጫ ነጃ መውጫ ብቸኛዋ የመጀመሪያዋ መስፈርት እች ናት። የመጀመሪያዋ ደረጃ ማለት ነው ፈርድ የተደረገበትን ነገር ማድረግ። ከዛ ነው ሪብሕ ማድረጊያ ነው። አንዳንድ ደግሞ ሪብሑ ላይ ትኩረት የሚሰጣል። ዋናውን ራስ ማሉን መንቀሳቀሻ ገንዘቡ ላይ ቢከስር ባይከስር ዋናው ግን ትርፍ ማግኘት ነው። ትርፍ ኬት ይመጣል? ዋናውን ከስር ሊመጣ አይችልም። ስለዚህ እዛ ሁለተኛው ራቢሕ ነው። ይሄ አትራፊ የሚባለው ቁርባትንና እንትን ያደረገ ሐዲሱም ላይ ልክ እንደዛ አልተቃረበም ካለ በኋላ ወላ የዛሉ ዓብዲ ከሱ በኋላ ማለት ነው የተቀረቡ ኢለየ ቢነዋፊሊ ባዕደ አዳኢ ልፈራኢድ ሐታ ኡሒበሁ። መሐባ ሌላ ነው። ቁርብ ወደ አላህ መቃረብ አንድ ደረጃ ነው። መቃረቢያው ፈርድ የተደረገን ነገር እንደዛ መቃረቢያ የለም። የበለጠ መቅረብ ደግሞ ምንድን ነው? መሐባ ነው፣ ውዴታ ነው። እሱን ደግሞ ሊያገኝ የሚችለው ናፊላን ዋጅብ ያልሆኑ ነገራቶችን እኔም ብሎኝ በመስራት እኔም ብሎ በመስራት እኔን ቀስዶ እኔን ከጅሎ በመስራት ደግሞ እንደዛ ደግሞ እየሰራ አልተቃረበም ወደ እኔ በወደው እንጂ አላህ ጀለ ጀላሉ ይወደዋል ማለት ነው። የውዴታ የመሐባው መንገዱ ደግሞ ሱና ነው። ከጊዜው፣ ከእንቅልፍ፣ ከገንዘብ፣ ከትኩረት ከምትሰጠው ነገር እንዳለ ወጣ ብለህ ከራስህ ነገር ለአላህ ብለህ ሌላ ግዴታ ያልሆነብህን ነገር ዋጅብ ያልሆነብህን ነገር ባታደርገው ችግር የሌለውን ነገር አይ አደርገዋለሁ ብለህ ስታደርግ ይሄ የበለጠ ለአላህ ቦታ እንዳለ ውዴታ እንዳለ ያሳያል። አላህም ይወደዋል ማለት ነው። ሶስተኛው ኻሲር ነው፣ የከሰረው ነው። ወሁወ አልሙቀሲር አኒል ለዋዚም ላዚም ከሆኑ ነገራቶች ግዴታ የሆኑ ነገራቶችን ያጓደለ ይሄ የከሰረ ነው፣ በየቀኑ እየከሰረ ነው አሉ። ከዛ በኋላ ዘይድ ኢማም አልገዛሊ ምን አሉ? ፈኢን ለም ተቅዲር ካልቻልክ أن تكون رابحا አትራፊ መሆን ካልቻልክ فاجتهد በጣም ልፋ፣ ተጠንቀቅ።
በቻልከው አቅም ልፋ። أن تكون سالما ቢያንስ ቢያንስ ነጃ መውጫ ሳሊም የመጀመሪያውን ደረጃ እንኳን ለማግኘት እሱን ልፋ አሉ። وإياك ثم إياك ወየውልህ ወየውልህ ተጠንቀቅ፣ أن تكون خاسرا ከሳሪ እንዳትሆን። ይህ ደግሞ እያንዳንዱ ታውቃላችሁ፣ መላኢካዎች እንደሚፈራረቁብን ታውቃላችሁ። በጠዋትና በማታ በጠዋትና በማታ። ለዚህ ነው ዑለማዎቹ መሻይኾቻችን ከነቢያችንም እንደመጣው አውራድ أذكار الصباح والمساء ያሉበት የጠዋቱን ልክ ወደ ስራ ከመውጣት በፊት ፈጅር ላይ ዱዓ አድርገህ እስትግፋር አድርገህ መውጣት፣ ማታ ከእንቅልፍ በፊት ቀኑን ሙሉ የሰራውን ነገር ያ ረቢ እስትግፋር አድርገህ ምናምን ነገር። እነዚያ መላኢካዎች ሪፖርት እየቀረበ ነው አላህ ከማወቁም ጋር ማለት ነው። በዛች ሰዓት ነው ይፈራረቃሉ በየቀኑ መላኢካዎች ያን ነገር እየጻፉ። ስለዚህ ለዛ ነገር ትኩረት ሰጥተህ የከሰርከው ነገር ካለ እስትግፋር ማድረግ ያለ የከሰርከውን ማካካሻ እኮ ነው። ስንት ወንጀል የሰራውን ማካካሻ አለልህ። እስትግፋር ማድረግ የሆነ ወንጀል ላይ ከሆነ የሆነ ያመለጠህ ሰላት ካለ ማታም ቢሆን ቀዛ አድርገህ መተኛት። አንድ ያመልጦኛል በቃ ከነገ ጀምሮ ሰግዳለሁ እንደዚህ ሳይሆን ላላ በተቻለ አቅም ያችን ቶሎ ቀዳ ማውጣት፣ ከዛ በኋላ እስትግፋር ማድረግ ያ ረቢ እዛ ሰዓት ላይ አመልጦኛል ቀዳ አውጥቻለሁ ተቀበለኝ ብሎ ያን ነገር ማድረግ። አላህ ይወፍቀን። والعبد ባሪያ ደግሞ في حق سائر العباد ከሌሎች ባሪያዎች ጋር ከወንድሞቹ ጋር ከፍጡራኖች ጋር ደግሞ ثلاث درجات ሶስት ደረጃዎች አሉት። ከነሱ ጋር ያለው ግንኙነት ላይ፣ ከህብረተሰቡ ጋር ያለው ግንኙነት ላይ፣ ከባሪያዎች ጋር ያለው ግንኙነት ላይም ሶስት ደረጃ አለው አሉ። الأولى የመጀመሪያው ምንድን ነው? أن ينزل في حقهم በእነሱ ሐቅ ላይ መሆን منزلة الكرام البررة من الملائكة كرام البررة የተባሉት የተከበሩት መላኢኮች የነሱ አይነት ሓለት መኖር ማለት ነው። ከሌላ ወንድምህ ጋር በሱ ሐቅ ላይ የነሱ አይነት ሓለት መሆን። የመላኢኮቹ ሓለት ከኛ ጋር ምንድን ነው ሲባል وهو ይሄ ደግሞ ሓለት ይሄ ሁኔታ ምንድን ነው አሉ أن يسعى መቻኮል መልፋት في أغراضهم በእነሱን የሚጠቅማቸው ጉዳይ ላይ መልፋት رفقا بهم አዝነህላቸው ወድሃቸው وإدخالا ለማስገባት للسرور على قلوبهم ልባቸውም ላይ ደስታን ለማስገባት መሯሯጥ ማለት ነው። ይሄ የመላኢካዎች ባህሪ ነው። በየቀኑ አይታችኋል። አሁን አንዱ መላኢካ ቢፈቀድለት ወንጀል እየሰራን ያየን መላኢካ ድምጥማጣችን ያጠፋናል አይደለም? ያጠፋናል አይደለም? አለቀልን እኮ ጨረሰን አይደለም። መላኢካው ደግሞ የሰራንባት መሬት ራሱ እኮ ትመኛለች። አንዳንዴ አላህን ወንጀል ሲደረግ እያየች ጸጥ ማለት ከብዷት ልዋጠው ብላ እኮ አንዳንዴ አላህ ነው ቀጥ አድርጓቸው ነው እነሱ እንዳለ ምንም አያገባቸውም ከባሪያዬ ጋር እኔ ብቻ ነው የምተሳሰበው፣ ማንም ሊተሳሰብ አይችልም፣ አያገባው። አሁን ያላየው ራሱ ሊተሳሰብ ይፈልጋል። ያዩት ራሱ እንዳይተሳሰቡ ታዘባል። ያየው መሬት ያየው ግድግዳ ምንም ማድረግ አይችልም። ያላየ መጥቶ እንዲህ ሳይሰራ አይቀርም ብሎ ሊተሳሰብ ይፈልጋል ፍጡር ላይ። እነዛ ግን መሬቱ ሰማዩ ምኑም ቢፈቅድላቸው አላህ ቁዋቸው እኛ ምንድን ነን? ወኹሊቀ ልኢንሳኑ ደዒፋ፣ ሰው እኮ ደዒፍ ደካማ ሆኖ ነው የተፈጠረው በሐቂቃ። እነዛ መላኢካዎች የታዘዙትን ማድረግ ነው በቃ። ከዛም በኋላ ደግሞ ላኢላሃ ኢለላህ ስትል አርሽን የተሸከሙ መሻይካዎች መላኢካዎች ይህን ላኢላሃ ኢለላህ ያለውን ካልማርክ ሳትምር አናቆምም ብሎ ዚክር ይጀምራሉ፣ ዱዓ ይጀምራሉ። ላኢላሃ ኢለላህ ማረው እስትግፋር ያደርጋሉ፣ ማራቸው ብሎ ዱዓ ያደርጋሉ። ሱረቱል ጋፊር ላይ እንደመጣልን ማለት ነው። እነዛ መላኢካዎች ሁሌ የእኛን ጥሩነት አላህ ይኮራባቸዋል። መላኢካዎቹ ላይ እዩዋቸው እንደዚህ እያደረጉ ነው። የዝኩርና መዓል መላ እኛ አላህን ስናስታውሰው ከመላኢካዎች ጋር ያስታውሰናል እኛን። ይሃ ነገር አለ የመላኢካ ባህሪ፣ ይሃን ባህሪ መሆን ለባሮች ለወንድሞችህ ለኢኽዋኖችህ ምንን ማድረግ ጥሩን ነገር መዋል ምርጥ ነገር መዋል እንጂ ሸር ነገር እንዳይቀርባቸው ማድረግ ደስታን መክተት በልባቸው። አንድ ታቢዒ ዘመን የነበረ ሁልጊዜ የመሬቱ ምናምን ነገር ሀብት ሲመጣለት ገንዘብ በቃ አስሮ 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 ሐጃውን የራሱን የቤቱን ሐጃ ካወጣ በኋላ ለመሬቱ ለንግዱ ምናምን ካወጣ በኋላ ሌላውን አሰራ አሰራ አድርጎ ወርቅ ስለነበር ለወንድሞቹ ይልካል። ምንድን ነው የምታደርገው? ለምንድን ነው ይህን የምታደርገው ሲሉት ምን አላቸው? ወላሂ እኔ ከአላህ አፍራለሁ ያሳፍረኛል አላቸው። ወንድሞቼ ላይ ዱንያን እየቋጠርኩ እየበኸልኩባቸው እየሰሰትኩባቸው ያ ረቢ ወንድሞቼን ጀነት አስገባቸው ብዬ ጀነትን መጠየቅ በጣም ይደብራል፣ ያሳፍራል። አላህ ከአላህ አፍራለሁ ያሳፍረኛል ይሄ ነገር። አፌን ከፍቼ ጀነትን እጠይቅላቸዋለሁ ለወንድሞቼ። በዛው ሰዓት ላይ ግን ዱንያን እኔ ግን እሰስትባቸው ከአላህ ያ ረቢ ጀነትን ስጣቸው። እዚህ አንድ ጓደኛችን እንጃ ተናግሬዋለሁ መሰለኝ አላውቅም። አንድ ጓደኛችን የአኺራ ወንድሜ ነው ማለት ለዛ ነው አለ። አሁን የዚህ ወንድሜ ሳይሆን እዚህ አያገባኝም ነው፣ አኺራ ላይ እንገናኝ ነው እንጂ የዱንያ ነገር አያገባኝም እንደማለት ነው አለ። የአኺራ ወንድሜ ነው ይላል። የራሱን ግን የደም ወንድሙን ግን የአኺራ ወንድሜ ይለዋል። ምን ማለት ነው ይሄ? ቢታመም ወይ የሆነ ገንዘብ ቢያወጣ አወጣው ይላል እንደ ወንድሙ ላይ ግዴታም አለበት አይደል? ወንድም ወንድም ላይ ነው። ባዳ የሆነውን ግን ምን ይለዋል? አይ እዚህ አይደለም ጉዳያችን፣ እናንተ የአኺራ አኺራ ላይ እኮ መሸሽ ነው እንጂ ያለው ሌላ ምንም ነገር የለም። አንዱ ከአንዱ ሲሸሽ ነው አይደለም። ደግሞ እዛ ደግሞ አይደለም ዝም ብሎ የአኺራ ወንድም ያልከው ባዳ አይደለም፣ የራስን ወንድም ነው የምትሸሸው በደሙ ራሱ አኺራ። ስለዚህ ወንድም ለወንድም መሆን የሚባለው ነገር ረሱላችን ሰለላሁ ዐለይሂ ወሰለም ሐዲታቸው ላይ መን መሻ ፊ ሓጀቲ አኺህ ይላል። በወንድሙ ሓጃ የሄደ፣ ለወንድሙ ሓጃ የሄደ፣ ቁድየት አው ለም ትቁዳ፣ ቀዳ ወጣች አልወጣ ያ ሓጃው እዚህ ቤቴ ላይ 2 ወር ኢዕቲካፍ እንዳደረገ እዚህ መስጊድ ላይ ማለት ነው፣ የነቢያችን መስጊድ 2 ወር ኢዕቲካፍ እንዳደረገ ይቆጠርለታል ይላል። የወንድም መን ካነ ፊ ዐውኒ አኺህ ካነ አላሁ ፊ ዐውኒህ፣ አላህ ጀለ ጀላሉ በሱ እገዛ ይሆናል፣ ወንድሙን እገዛ ላይ የሆነ ሰው። ስለዚህ ያን ንያችን አስተካክለን ሌላ ጊዜ ደግሞ የዛን ቀን እንደዚህ አድርጌልህ አይደለ አሁን ዛሬ እንደዚህ አታደርግልኝም ብሎ ሳይመጻደቅ ማለት ነው። ለአላህ ብሎ ነው የሚያደርገው እንጂ የሆነ ቀን ደግሞ ጠብቆ እኔ አድርጌልህ አይደለ እንዴ አድርግልኝ የሚለው ጉዳይ ይህን ሳይሆን ለአላህ ብሎ በወንድም ሀጃ። ሰይዲ ሐቢብ አሊ ጁፍሪ የሰይዲ ሐቢብ ዑመር ተማሪ ዳረል ሙስጠፋ ላይ የተማርንበት መጀመሪያ እየተማሩ የነበረ ጊዜ ዋና ስራቸው የነበረው ከኢልሙ ቀጥሎ ወንድምን ማገዝ ነበረ። ተጠይቀው ነው አንዳንድ ትላልቅ የእሳቸው ጓደኞች አሁን እያስተማሩን የነበሩ እዛ እንዴት ነው ሐቢብ አሊ ጁፍሪ ይህን ደረጃ አላህ ያደረሰው በዒልምም በማስረዳትም በተዝኪያም ሲሏቸው አብዛኛውን ጊዜ የሚያሳልፈው የነበረው መድረሳ ላይ ያለ ወንድሞቹን ሀጃ በማውጣት ነው። የታመመ ሰው ማን ይወስዷል ሆስፒታል ሲባል እሱ ነው አንደኛ። ክፍል ውስጥ ገብቶ የሚካድመው እሱ ነው። ምግብ የሚያመጣው ለወንድሙ ሀጃ በቃ መቆም ነበረ ሐለታቸው የዛን ጊዜ ተማሪ እያሉ ሐለታቸው። እኛም ደግሞ ብዙ ሀጃ አለን። ያን ሀጃ ማንም የማይችለው አላህ ብቻ የሚችለው አላህ እንዲቆምልን እዛ ሀጃ ላይ የምንችለውን ሀጃ ለወንድማችን መቆም እኮ ኃይለኛ መንገድ አይደል? አሪፍ መንገድ ነው አይደለም? ምርጥ መንገድ እኮ ነው። አሁን የሆነ አንዳንድ በጣም ከባድ ሀጃ አለ። ማንም ያን ሀጃ ሊያወጣ ለማይችል ሊሆን ይችላል፣ ከባድ ሀጃ። ስለዚህ አውቀህ ምን ትላለህ፣ ምን ታደርጋለህ? አላህ እንዲቆም በዛ ሀጃ ላይ የምትችላቸውን ቀላል ሀጃዎች ለወንድሞች መፈጸም። በወንድም ሀጃ ላይ ስትቆም አላህ ደግሞ አንተ ሀጃ ላይ ሲሆን በሱ ቀድር እኮ ነው የአንተ ሀጃ ላይ የሚቆመው እንጂ ትናንሽ ሀጃዎችን አይደለም። በአላህ ጀለ የአኸራው ሀጃ አለ ከባድ፣ የቀብር ሀጃ አለ ማንም ሊቆሙበት የማይችል ሀጃ፣ ማንም ለማንም የሚመጣበት የሚከብድ ሀጃ፣ እነዛን ሀጃዎችን አላህ ያወጣልና። ይሄ የመጀመሪያው ደረጃ ነው። ኪራም አልበረራ የሚባሉትን የእነሱን መላኢካን መምሰል፣ ከወንድምህ ጋር ያለህ አላቃ የእሱን ጉዳይ መፈጸም፣ ቀልቡ ላይ ደስታ መክተት እንጂ ሌላ ሀጃ የለህም ከእሱ ጋር። ሁለተኛው ምንድን ነው አሉ የመላኢካ ካልሆነ አን የንዚለ መንዚለተል በሃኢም ወልጀማዳት፣ ይህ ፍየል ድንጋይ ምናምን ነገር የእነሱን እንኳን እስኪ የሆነ ድንጋይ ተናዶ ተነስቶ መጥቶ ያውቃል? አንድ ሰው ያውቃል? ምንም ጭጭ ብሎ የሚቀመጥ ቢያንስ ቢያንስ እንደነሱ ሁን አሉ። በቃ ከወንድምህ ጋር ድንጋዮች ምናምን ከሱ ጋር እንደሆኑት አንተም እንደሱ ሁን። ማትነካው ማይነካ፣ ማትገናኝ፣ በምንም ነገር ማያገናኝ፣ ልክ እንስሳቶች ጀማዳቶች እነዚህ ግዑዝ ነገራቶች እንደሆኑት የእነሱን ደረጃን እንኳን ያዝ ከወንድምህ ጋር ፊ ሐቂህም በእነሱ ሐቅ ላይ ማለት ነው። ፈላ የናሉሁም ኸይሩሁ ለእነሱ የእሱ ኸይር አይመጣላቸው፣ ወላኪን የኩፉ ዐንሁም ሸረሁም ከእነሱ ግን ሸሩን ይጠብቃል። ኸይሩም አይቀርባቸውም እነዛ ወንድሞቹ ጋር ምንም ኸይር አይሰራላቸው ምንም ነገር ግን በሸርም ደግሞ አያናግራቸውም። ለምን ለሸሩም ለኸይሩም የለበትም። በቃ ይሄ ሁለተኛው ደረጃ ቢያንስ ቢያንስ። ሶስተኛው ግን ምን መንዚላ ላይ ከእነሱ ጋር ያለው ጉዳይ ላይ ምን ሊሆን ነው እሱ? መንዚለተል ዓቃሪብ ወልሐያት ጊንጥና የእባብ አይነት ጸባይ መሆን ማለት ነው ከወንድሞቹ። ወሲባዕ ሲባዕ ማለት ዱር እንስሳት ማለት ነው። አባሪያት እነዚህ የሚጎዱ ቀጥታ የሚነሱ ሰው ላይ ምንም ነገር አላረካቸውም፣ አልነካኸው፣ መንገዱን ይዞ ይሄዳል። እንደ አንበሳ ባጠገቡ ብታልፍ ዝም ጅብ ምናምን መንገድ ጸጥ ብሎ ይሄዳል። ተነስቶ አንተ ላይ እባብ ምንድነው ስሙ ይሄ ጊንጥ ምናምን ነገር ኸይሩም አይከጀልም የዛ ነገር ለኸይሩም ቢሆን አይፈልገውም ማንኛውም ሰው። لا يرجى خيره ኸይር የሚባል ነገር አይፈልጉም ማንም ሰው ከሱ። ويتقى شره ሸሩ ደግሞ ይጠነቀቃል። የዚህን ሰውዬ አረ ኸይሩም ቢሆን ይቅርብኝ ከሸሩ ለመጠበቅ የሚባል አይነት ሰው አለ። ረሱላችን صلى الله عليه وسلم ሐዲታቸው ላይ لا يؤمن أحدكم لا يؤمن لا يؤمن لا يؤمن ያሉት አያምንም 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 ብለው ሲሉ ማን ነው يا رسول الله ሲሉ من لا يأمن جاره بوائقه የእሱን መጥፎን ነገር ጎረቤቱ የማያምን ካሁን ካሁን ከስራም ሲገባ ማታ ካሁን ካሁን ምን አደረገኝ ብሎ የሚፈራ ማለት ነው። ገና ለገና ሸሩን የሚፈራ ካሁን ካሁን ምን አደረገኝ ተብሎ የሚፈራ አስቦ፣ ይሄ ጃር ነው ጎረቤት ነው ሸሩ የሚፈራ። ሙሚኑ እንዳለ ሸሩን የሚፈራ ካሁን ካሁን لا حول ولا قوة إلا بالله። ህዝቡ እንዳለ ሙእሚኑ እንዳለ ካሁን ካሁን ምን አደረገ፣ ካሁን ካሁን ምን ጻፈ፣ ካሁን ካሁን ምን አደረገ፣ ምን ተናገረ ብለህ የምትፈራው ደግሞ ሸረኛ አለ። በቃ ኡመቱን እንዳለ የሚያስጨንቅ ኸልቁን እንዳለ የሚያስጨንቅ ማለት ነው። የእንደነዚህ አይነት መንዚላ የዚህ አይነት ቦታ እንዳይኖርህ ከወንድሞች ጋር የእባብ የምናምን የእንትን ነገር አለ። ከዛ በኋላ ሁልጊዜ የሚናገሯት ምን አሉ? فإن لم تقدر ካልቻልክ أن تلتحق መድረስ بأفق الملائكة በመላኢካዎች ደረጃ ላይ መድረስ ካልቻልክ ቢያንስ ቢያንስ ተጠንቅቀህ ምን ጋ ውረድ፣ فاحذر أن تنزل عن درجة البهائم ከእንስሳትና ከግዑዝ ነገራቶች በታች እንዳትሆን ፍራ። ቢያንስ ቢያንስ መላኢካዎቹን መድረስ ካልቻልክ ከግዑዝና ከእንስሳት ከነሱ ደረጃ ግን በታች እንዳትሆን ወደ እባብና ወደ እንትን እንዳትገባ አሉ። بهائم والجمادات إلى مراتب العقارب والحيات ወደ ጊንጥና ወደ እባብ ባህሪ እንዳትወርድ ወደዛ። ቢያንስ ቢያንስ ኸይር መስራት ባትችል እንኳን ሸርህን ጠብቀህ ተዋቸው። በቃ ምንም ኸይርህም የለም ሸርህም የለም፣ ማይገናኝ ነገር። فإن رضيت لنفسك ለነፍስህ ከወደድክና ከከጀልክላት النزول من أعلى عليين ከትልቁ أعلى عليين ከሚባለው መቃም ትልቅ ደረጃ ከሱ መውረድን ከወደድክላት ለነፍስህ ቢያንስ ቢያንስ ግን أسفل سافلين ታች ወደ መውረድን ግን አትመኝላት ለነፍስህ ወደ እባብና ወደ አቃሪብ ደረጃ ማለት ነው። فلا ترض لها አትመኝላት بالهوي በመውረድ إلى أسفل سافلين ወደዛ ዝቅጠት ውስጥ ከመውረድ ራስህን ጠብቅ። እዚህኛውን ትልቁን ደረጃ እንኳን ባታገኝ فلعلك ይከጀልልሃል أن تنجو كفافا ተጠብቀህ ነጃ መውጣትን ይከጀልልሃል። لا لك ولا عليك ለአንተም የለህም አጅር፣ ነገር ግን መጥፎም ነገር የለብህም። እንደዛ ሆነ ነጃ ለመውጣት ይከጀልልሃል። ቢያንስ ቢያንስ ወደዛ ደረጃ ላይ ካልወረድን አሉ። አላህ ይሁነን። የዚህ የሰፋውም የሁሉ ነገር መንገዱ ደግሞ ሙጃሃዳ والذين جاهدوا فينا لنهدينهم سبلنا። እያንዳንዳችን ህይወታችን ላይ ያለውን ነገር ማየት፣ ወንድሜን የሆነ ነገር አስከፋው፣ በማስከፋቴ ለምሳሌ አናደድኩት ልበል፣ የሆነ ነገር በሆነ ነገር ታቃጠልከው፣ በመቃጠሉ ምን ተጠቀምክ? የባሰ ደግሞ ምን ተያዘብኝ፣ ምን ልባል እችላለሁ? የዛ ሁሉ እንትኑ የቂን መበላሸት ሁሉም ነገር። ለምንድን ነው የቂን መበላሸት ምንለው? ዳዕዋ ሰዎች ሁልጊዜ የቂን መበላሸት የሚሉበት ዋና ምክንያት የቂን ሳይኖር ምንም ነገር ሐቂቃ አንድ ደረጃ ላይ መድረስ የሚቻል ነገር አይደለም። ያለ የቂን ይህን ከሰራህ እኮ ቅጣት አለብህ ከተባለ በዛ ቅጣት የቂን መሆን አለበት በተነገረ። ይህን ከሰራህ አጅር አለህ ሲባል በዛ አጅር የቂን ማለት አለብህ። ይህን ነገር ካደረግህ አላህ ይወዳል ሲባል በዛ በመውደዱ የቂን ሁሉ ነገሩ ላይ። ስለዚህ በአላህ ላይ እርግጠኝነትን ማምጣት ያለው ነገር ሐቅ ነው፣ ያስፈራራን ነገር ሐቅ ነው የሚለውን ሙሉ ለሙሉ እምነቱን ባሳደግን ቁጥር ቀልባችን ላይ እነዚህን ነገራቶችን መጠንቀቅ ይጀምራል፣ እርግጠኛ የሆንክበት ነገር ስለሆነ። አሁን ግን እናምንበታለን እንጂ ሐቂቃ እርግጠኛ ነን የሚለው ነገር ላይ ያጠራጥራል። አላህ ይወፍቀን። ወሰለላሁ ዐላ ሰይዲና ሙሐመድ።